በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ። እንግዲህ አንዳንድ ጉዳዮች ላይ ለመነጋገር ዳግም ተገናኝተናል። እስቲ ሁሌ እንደምናደርገው ከወቅታዊ ጉዳዮች እንነሳና ሰሞኑን ምን አለ ከዚህ ከጥምቀት ከከተራ በዓል ጋር ተያይዘው አንዳንድ እንቅስቃሴዎች አሉ። እናንተ በምትቆጣጠሯቸው ቦታዎች ጨምሮ በሌሎች ፋኖች በሚቆጣጠሯቸው ሌሎች አካባቢዎችም እንደዚሁ በዓሉን ሲከበር መዋሉን አይተናል። ለማንኛውም በአጠቃላይ የሰሞኑ እንቅስቃሴያችሁ አጠቃላይ ነገሩ ምን ይመስላል?
አመሰግናለሁ። እንግዲህ ከዚህ በፊት በነበረው ውይይታችን ያነሳነው ነገር ነበረ። በቀጠናው የተንቀሳቀሰው የጠላት ኃይል የክልሉን የአማራ ብልጽግና ከፍተኛና መካከለኛ አመራሮችን ከመከላከያ መኮንኖች ጋር በማቀናጀት ኮማንድ ፖስት የሚባለውን አደረጃጀት ወደ council በመቀየር ራሳቸው ካድሬዎቹ ጭምር ታጥቀው የትግሉ አካል እንዲሆኑ፣ የጦርነቱ አካል እንዲሆኑ ስምሪት በመስጠት አዲስ አደረጃጀት በማምጣት በተለይ በ80 አካባቢ የሚሆኑ ወረዳና ከተማ አስተዳደሮችን የክልሉ የጸጥታ ኃይል አድማ ብተናና ሚሊሻን እንደ አዲስ በማሰልጠንና በማደራጀት መቆጣጠር እንችላለን። ሌላውን ደግሞ መከላከያ ካጸዳ በኋላ ሙሉ ርክክብ እናደርጋለን የሚል ለ3 ወራት የታቀደ እቅድ ይዘው እንቅስቃሴ ጀምረው ነበረ። ያ እንቅስቃሴ ሙሉ በሙሉ ከሽፏል። በተለይ በበርካታ ቀጠናዎች የወረዳ አስተዳዳሪዎች፣ ሌሎች የካቢኔ አባላትን ጨምሮ በርካታ የአማራ ብልጽግና ነባርና አዳዲስ ካድሬዎች ከሰራዊቱ ጋር በጋራ ውጊያ እንዲያደርጉ በተሰጣቸው ስምሪት መሰረት ከፊሎቹ ተማርከዋል፣ ከፊሎቹ ተመትተዋል። በእነኚህ ምክንያት ደግሞ ሌላ ቦታ ሊንቀሳቀሱ የነበሩት አንገታቸውን ደፍተዋል። በተለይ በቅርብ ጊዜ ባህር ዳር ከተማ በተደረገ ልዩ ኦፕሬሽን ያ እቅድ ሙሉ በሙሉ መክሸፉ የተረጋገጠበት ሂደት ነው። ሶስት አካባቢ ኮማንደሮች እና ወደ 60 የሚጠጋ የጠላት ኃይል ሙሉ በሙሉ ከመደምሰሱ ባሻገር ስድስት ብሬን፣ አንድ ስናይፐር፣ በርካታ የነፍስ ወከፍ መሳሪያዎች፣ ተተኳሽ፣ ሌሎች የጦር መሳሪያ ቁሳቁሶች፣ ሎጂስቲክስ፣ ካዝናዎች፣ ተተኳሾች፣ በርካታ ማቴሪያሎች በምርኮ የተገኙበት ነበር። በዚህ ምክንያት አራት ያክል ምክትል ኮሚሽነሮች የፖሊስ ኮሚሽን ታስረው ነው የሚገኙት። ኦፕሬሽኑን አክሽፋቸዋል ወይ ደግሞ የወገን ኃይል እንዲመታ አድርጋቸዋል በሚል ታስረዋል። So አይደለም ሌላውን ቀጠና መቆጣጠር ቀርቶ እዛው ባህር ዳር ከተማ ጭምር ሙሉ በሙሉ ከሽፏል የጠላት እቅድ። በሌሎች በወረዳ ቀጠናዎችም በተመሳሳይ ባለፈው ጊዜ ባህር ዳር ከተማ ሚሊሻ ሲያስመርቅ ከተማው ከንቲባ የተናገረውን አስታውስ እንደሆነ ከዚህ በኋላ ባህር ዳር ላይ ቦምብ አይፈነዳም፣ ከዚህ በኋላ የሚደረግ አንዳችም አይነት እንቅስቃሴ የለም፣ ፋኖ እዚህ ከተማ ውስጥ አይገባም ብሎ ነበረ። ይህን ከተናገረ ሳምንት ባልሞላው ጊዜ ውስጥ ነው ይሄ የተሳካ ኦፕሬሽን የተደረገው። በአጠቃላይ በሚሊሻ በአድማ ብተና የክልሉን የጸጥታ ሁኔታ እንቆጣጠራለን፣ ፋኖ እናሸንፋለን፣ ከመከላከያ ሰራዊቱ የክልሉን ጸጥታ እንረከባለን የሚለው እቅድ ሙሉ በሙሉ ከሽፏል። በሌሎችም በርካታ ቀጠናዎች የተንቀሳቀሰው ጠላት ላለፉት ሳምንታት ከፍተኛ ምት ነው ደረሰበት። በጥቅሉ ያ እቅድ እየከሸፈ ያለበት ወቅት ላይ ነው የምንገኘው። አጠቃላይ ውጊያዎች በሁሉም ቀጠና እንደቀጠሉ ናቸው። ይህንን ነው የሚመስለው። ከዚህ ከበዓል ጋር ተያይዞ አንዳንድ ቦታዎች ላይ ጠቅላይ ሚኒስትሩን ጨምሮ በርካታ አመራሮች በኮንቮይ፣ በድሮን፣ በጀት ታጅበው ብዙ ቦታ ላይ መንግስትነታቸውን ለማሳየት አለን ለማለት ሙከራዎች ሲያደርጉ ነበረ። በእርግጥ ሃይማኖታዊ በዓል ከመሆኑ ጋር ተያይዞ በርካታ ኦፕሬሽኖች በበዓሉ ቀን ላለማከናወን በሚል ብዙ ቦታዎች ላይ ካለፉበት ሁኔታ ነው ያለ። ነገር ግን በጥቅሉ ማህበረሰቡ በዓሉን ባከበረበት ጊዜ በነበሩት ባህላዊ ጭፈራዎች፣ ባሳያቸው እንቅስቃሴዎች በተለይ ወጣቶች ለፋኖ ያላቸውን አጋርነት በሚገባ እና በደማቅ ሁኔታ ያሳዩበትን ወቅት ነው የታለፈው።
አርበኛ አስረስ፣ እንግዲህ ሰሞኑን የኤታማዦር ሹሙ ወታደራዊ አማካሪና የተኩስ አመራር ኃላፊ የሆኑት ሌተናል ጀነራል አለምሸት ደግፌ የተናገሯቸው በርካታ ነገሮች አሉ። እሱን ወደ ኋላ ላይ አንዳንዱን ምላሽ እንድትሰጡበት አነሳችኋለሁ። ነገር ግን ከሰሞኑ እንቅስቃሴዎች እንነሳና አገዛዙ በአንድም ይሁን በሌላ የፕሮፓጋንዳ የበላይነት ለመያዝ ያደረገው መፍጨርጨር በተወሰነ ደረጃ ግቡን የመታለት ይመስላል። እንደፈለገ በጎንደር፣ በባህር ዳር፣ በተለያዩ የአማራ ክልል ከተሞች የሚፈልገውን በተለይም ከበዓሉ ጋር ተያይዞ ብዙ ነገሮችን አድርጓል። በዚህም ፋኖች የታሉ እስኪባል ድረስ ፋኖ በዛ ደረጃ ድምጻቸው የጠፋበት ብዙ ነገር አገዛዙ በአማራ ክልል ላይ የበላይነቱን ለማሳየት ያደረጋቸው እንቅስቃሴዎች ያለምንም እንከን ሲከናወኑ በእርግጥም በደጋፊዎቻችሁ በተለያዩ አካላት ዘንድ እውነትም ፋኖች የት ነው ያሉት የሚል ጥያቄ መነሳቱ አልቀረም። ትንፋሻችሁም አይሰማም ነበረ። በእነዚሁ ቀናት ውስጥ በተለይ ጎንደር፣ ባህር ዳር እንደፈለጉ ሆነው ነው የወጡት። እንደፈለግን መሆን እንችላለንም የሚልም መልእክት ነው ለወዳጃቸውም ለጠላታቸውም ያስተላለፉት። ምን ማለት ትችላላችሁ? እንደው እንደ አንድ የፋኖ አመራር ይህ ሁሉ ሲሆን በእርግጥም የት አላችሁ?
ምን መሰለ መሳይ፣ እንግዲህ እናንተ የሚዲያው አውደ ግንባር ላይ ስለምትሉ ምናልባት ሚዲያ ላይ በሚታዩ ተከሽነው documentary ተሰርቶ ዜና ተሰርቶ ተቀርጸው ተውበው በሚታዩ ነገሮች ነው ነገሮችን ልትመዝኑ የምትችሉት። I think ሌላውም በርቀት ያለው ማህበረሰብም ያንን ነው የሚያስበው። ስለዚህ ጉዳይ ቀጥተኛ አስተያየት ቢሰጥ እና ፍርድ ቢሰጥ ተገቢ ሆኖ የሚታየው ጎንደር፣ ባህር ዳር እና በቀጠናው ያለው የማህበረሰብ ክፍል ነው። እንደፈለጉ ሆኖ የሚለው በመሰረቱ ትክክለኛ እይታና አስተያየት ነው ብዬ አላምንም። በእኔ በኩል እንደፈለጉ ቢሆኑ ኖሮማ በድሮን በጀት በሺዎች በሚቆጠሩ ኮማንዶ ታጅበው ባልተገኙ ነበር። በነገራችን ላይ አብይ አህመድ ጎንደር ላይ ለመምጣት አራት ድሮኖች፣ ሁለት ጀቶች፣ 3000 ምናምን ኮማንዶዎች እና ሙሉ የሀገሪቱ ያላትን የ military ቴክኖሎጂ ተጠቅሞ ነው ለሰዓታት ጎንደር ደርሶ የተመለሰው። በመደበኛው ጊዜ እንደዚህ ይደረጋሉ? አይደረግም። አንድ የአሜሪካ ጀነራል እኮ ቶራቦራን ተራራ በዚህ ደረጃ ጎብኝቶ ሊመለስ ይችላል፣ ታሊባን የሚዋጋበትን። ወይም ደግሞ መንግስቱ ኃይለማርያም አስመራ ከመያዟ ከቀናት በፊት በጀት ታጅቦ በእንደዚህ አይነት ሰራዊት ጀባ ተደርጎለት በ convoy ጎብኝቶ ሊመለስ ይችላል። ሌላም ሌላም ምሳሌዎችን ማንሳት ትችላለህ። በአጠቃላይ ጎንደር ከተማ አብይ አህመድ ደርሶ የሄደበት ሁኔታ አንድ በጦርነት ቀጠና ውስጥ ወይም ደግሞ አንድ አውደ ግንባር ውስጥ ባለ ቀጠና አንድ መሪ ወይ አንድ ጀኔራል ወይ አንድ ሌላ ካድሬ ሊያደርገው የሚችለውን አይነት ጉብኝት ነው የተደረገው እና እዛ decor ተደርጎ በሚታየው ነገር መመዘን የለበትም። ከዛ ባሻገር ምናልባት የፕሮፓጋንዳ የበላይነት የሚዲያ ብዛት ስላለ፣ ዲጂታል ሰራዊት ስላሰማሩ፣ እንደሚነሳው የምንታገለው አካል ምንም ቢሆን መንግስት ስለሆነ እና የሀገሪቱን ሙሉ በጀት አሟጦ ለፕሮፓጋንዳ ፍጆታ ጭምር ስለሚያውል ካልሆነ በስተቀር በ social media ም በ mainstream media ም አጠቃላይ የፕሮፓጋንዳ አየሩን አፍኖ ይዞት ካልሆነ በስተቀር ጎንደር ቀበሌ 18 ውጊያዎች ሲደረጉ ነበረ። በዛን ወቅት ባህር ዳር ላይ እንዳነሳውልህ ነው በመቶዎች የሚቆጠር የአድማ ብተና ኃይል ከነ ሙሉ መሳሪያው የተማረከበት የተደመሰሰበት ሁኔታ ነው የተከናወነው። ምናልባት አብይ አህመድ በታጀበበት መሳሪያ ልክ የፋኖ ኃይሎች መሳሪያ ቢኖር በዛ ሁኔታ ውስጥ የጠላት ሙሉ ቀጠና ላይ ገብቶ መውጣት ይቻላል። አንዳንዱ ነገር መታየት ያለበት ማህበረሰቡ ወይም ደግሞ የሚዲያ ሰው ወይም አክቲቪስቱ ካስቀመጠው ግብ አንጻር አይደለም። ለምሳሌ በተደጋጋሚ ሲነገር የምሰማው ነገር አለ። እየመጡ ነው፣ እየሄዱ ነው፣ 4 ኪሎ እንደዚህ የሚባል ነገር አለ። በነገራችን ላይ የፋኖ ኃይሎች ባስቀመጥነው ግብ ነው መለካት ያለብን። በጦርነቱ ባህሪ፣ በጠላት ቁመና፣ በወገን ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊ ቁመና ልክ ነው ነገሮች መመዘን ያለባቸው እንጂ ሰዎች perceive በሚያደርጉት መንገድ ወይም ደግሞ ሰዎች በቀናት ለ2 ቀን በኋላ ማለቅ አለበት፣ በ3 ቀን ማለቅ አለበት፣ በወር ማለቅ አለበት ብለው በሚገምቱት መንገድ አይደለም የጦርነቱ ሁኔታና የድል ሁኔታ መገመት ያለበት። ስለዚህ አሁን ባነሳው ነጥብ ላይ ስንመጣ በሁሉም ቀጠናዎች በመከላከያ ሰራዊቱ በድሮን፣ በጀት፣ በሌሎች መሳሪያዎች ካልታጀበ በስተቀር አንድም አመራር ከአንድ ቦታ ወደ አንድ ቦታ መንቀሳቀስ አይችልም። ሌላው ቀርቶ ጎጃም ውስጥ ያለ አንድ ካድሪ፣ ለምሳሌ ደጀን ከተማ ያለ ካድሪ ባህር ዳር መሄድ አይችልም። መሄድ የሚችል ሁሉም ቀጠናዎች፣ ሁሉም highway ዎች በፋኖ ቁጥጥር ስር ናቸው። ይሄ ማለት ባህር ዳር በቁጥጥራችን ስር ነው ወይም ደግሞ ባህር ዳር ከተማ አንድም ወፍ ዝር አትልም፣ ጎንደር ከተማ አንድም ወፍ ዝር አትልም፣ ወይም አንድም የጠላት ላይ አይንቀሳቀስም አላልንም። እዛ ለመድረስም ነው እየታገልን ያለ ነው። መመዘን ያለበት በአጠቃላይ ነባራዊ ሁኔታው ነው። እንግዲህ እንደሚታወቀው ሁሉም የጠላት የመከላከያ እዞች አማራ ክልል ውስጥ ገብተው እየተዋጉን ነው ያሉት። ሙሉ የሀገሪቱን ሎጂስቲክስ እና አጠቃላይ በጀቱንና ግብአቱን ለጦርነት እየዋለ ነው ያለው ጠላት። በዚህ መመዘኛ በወገን በኩል ደግሞ የአማራ ሕዝብ ካለው potential አንጻር ሙሉን ገና ያልተጠቀምንበት ሁኔታ ነው የሚገኘው። በጣም አስደማሚ በሆነ ሁኔታ የጦርነቱ ደረጃ ከፍ ያለበት በብዙ መመዘኛዎች በዲፕሎማሲም፣ በ military ም፣ በፖለቲካውም ጭምር መመዘን ያስፈልጋል የጦርነቱን ሂደት። እና የሉም ጠፉ ምናምን የሚለው በፕሮፓጋንዳ ብልጫ ያለውን ነገር ብቻ ታሳቢ ተደርጎ ስለሆነ ምንም የሚያሳስብ
ምናልባት እዚህ ላይ አርበኛ አስረስ እንደው እንግዲህ መነጋገር ካለብንም በደንብ እንነጋገራለን ማለት ነው። ያው የፋኖን ትግል በቅርበት ከሚከታተሉ ሚዲያዎች፣ ትግሉንም ከሚደግፉ ብቻ ሳይሆን ትግሉም እንዲሳካ የሚቻለውን የሚዲያ ድጋፍ ከሚያደርጉ የተለያዩ ሚዲያዎች አንዱ የእኛ ሚዲያ አንከር ሚዲያ ነው። ስለዚህ ለትግሉ መሳካት ትግሉ እንቅፋት አይግጠመው ሳይሆን እንቅፋቱን እየተሻገረ ወደ ድል የሚቃረብበትን አዳዲስ ምዕራፎችን አዳዲስ አቅጣጫዎችን እየተከተለ የአማራን ሕዝብ ስቃይ የአማራን ሕዝብ ጣር የሚያሳጥርበት የትግል ስትራቴጂ ውስጥ ገብቶ በተቻለ አቅም ይህንን የመከራ ጊዜ እንዲያጥር መደረግ አለበት ብለን እናምናለን። የምትከፍሉትን ዋጋ በቀበሮ ጉድጓድ ውስጥ ሆናችሁ ሕይወታችሁን ሰጥታችሁ የምታደርጉትን በትልቅ አክብሮት ነው የምናየው። ነገር ግን ትግሉ ባለበት እርገጥ ሆኗል። እውነት ለመናገር ብዙ መሄድ ይጠበቃል። አሁን አንዳንድ ደጋፊዎችን እያየን ነው። እዚህም ጭምር ትግሉን በገንዘባቸው በሀሳባቸው የሚደግፉትንም እንዲሁ በስነ ልቦና ደረጃ እየተሰማቸው ያለውን እየተከታተልን ነው። እንደው ተስፋ ወደሚቆርጥበት ሁኔታ ውስጥ እንዳይገባ ስጋቱ ያላቸው ወገኖች ጥቂት አይደሉም። ምክንያቱም የእናንተ እንቅስቃሴ እንደው ወደፊት ይሄዳል ሲባል እዛው ባለበት እርገጥ ሆኗልና ይህን እንዴት ታዩታላችሁ? ይህን መከራ ማሳጠር አይቻልም ወይ? ከነ አብይ ባልተናነሰ ሁኔታ፣ ከአገዛዙ ባልተናነሰ ሁኔታ በእናንተ መሃል በጠፋው አንድነት ምክንያት የአማራ ሕዝብ ጣር መቀነስ አልቻለም ወይም ማጠር አልቻለም። መከራው እንደተራዘመ ነው። ይህን እንዴት ነው የምታዩት?
በመጀመሪያ ደረጃ ቅድም ከሰጠው judgment አንጻር አልስማማም። ትግሉ ባለበት እርገጥ ሳይሆን ወደፊት እየሄደ እየተራመደ በጣም አዳዲስ development ኦችን እያመጣ ነው ያለው። መመዘኛዎችን በዝርዝር ማንሳት እችላለሁ። ለምሳሌ በ military ደረጃ ብናየው እንደሚታወቀው ፋኖ አንድ ክላሽ ይዞ የተነሳ ኃይል ነው። ዛሬ ላይ በርካታ የቡድን መሳሪያዎችን ማርኮ የታጠቀ፣ በርካታ የወገን ኃይልን በየጊዜው ኮማንዶ ኃይሎችን elite force ጨምሮ እያሰለጠነ እያዋጋ ያለ፣ መማረክ መደምሰስ ብርቅ ያልሆነበት፣ ይልቁንም የዘወትር የፋኖ ኃይሎች ተግባር የሆነበት ነባራዊ ሁኔታ ተፈጥሯል። በፖለቲካ ረገድ ብልጽግና የሚባለው ኃይል ምንም አይነት ፖለቲካዊ ቅቡልነት የሌለው፣ ይልቁንም ምናልባት አሁን አንተም በጉጉት እንደምታነሳው የፋኖ ኃይሎች ይህንን ስርዓት ገርስሰው መንግስት የሚሆኑበት እርግጠኝነት እንዳለ ጭምር እንዲህ መዘግየት ጋር ምናምን ያነሳውን ነገር እመጣበታለሁ። ከዚህ በስተቀር አጠቃላይ ፖለቲካዊ ቅቡልነታችን ከአማራ ሕዝብ አልፎ በሌላውም ሕዝብ ጭምር ተስፋ የሚደረግበት ደረጃ ላይ የደረሰበት ዘመን ነው የምንገኘው። በዲፕሎማሲ ረገድም ቢታይ እንግዲህ በቅርቡም እንደሰማነው አብይ አህመድ የትራምፕ inauguration ላይ ለመጋበዝ እንኳን ራሱ ጋብዙ ብሎ ጥያቄ አቅርቦ ጥሪ አቅርቦ እንኳን የተከለከለበት፣ አጠቃላይ አብይ አህመድና ቡድኑ ኮስማና ቡድን መሆኑን፣ ኢትዮጵያ የምትባለን ሀገር የማይመጥን፣ ሊያስተዳድር የማይችል፣ ምንም አይነት ሀገሪቱ ያላትን የዲፕሎማሲ እርሾዎች በሙሉ አሟጦ የጨረሰ ስብስብ መሆኑ የተረጋገጠበት። ያ ብቻ አይደለም። ትናንት ከትናንትና በፊት የአማራ ኃይሎች ጥያቄ ጆሮ የማይሰጥበት የነበረ ዛሬ በርካታ ምልክቶች እየታዩ ያለበት፣ ዓለም አቀፍ የሚዲያ ተቋማት ዘገባ እየሰሩበት፣ አጠቃላይ ዓለም አቀፍ ተቋማትም ጭምር ለአማራ ሕዝብ ጥያቄ እውቅና የሰጡበት ነባራዊ ሁኔታ ነው የመጣው። ይህ የመጣው ለ30 ዓመት፣ ለ40 ዓመት፣ ለ50 ዓመት በተደረገ ጩኸት ሳይሆን ለአንድ ዓመት በተደረገ የጠመንጃ ተጋድሎ ነው። አንዳንዴ መታሰብ አለበት፣ በደንብ በስርዓት መታሰብ አለበት። ስለዚህ በአንድ ዓመት ውስጥ በተደረገ ተአምራዊ በሚመስል እንቅስቃሴ ይህንን ድል ያመጣ ኃይል፣ ይህንን የመታገል የማታገል experience ያገኘ leadership፣ ይህንን ልምድ ያገኘ ተዋጊ ኃይል ወደፊት የተሻለ ነገር እንደሚሰራ በእርግጠኝነት መናገር ይቻላል። እዚህ ጋር አንተም አንስተህ አያይዘህ ያነሳው ከአንድነት ጋር ተያይዞ የተነሳ ጥያቄ አለ። እንግዲህ እንደሚታወቀው በአማራ ሕዝብ ትግል ውስጥ በርካታ ድርጅቶች፣ በተለይ በዚህ በፓርቲ በሰላማዊ እንቅስቃሴ ውስጥ በርካታ ድርጅቶች ሲፈጠሩ ቆይተዋል። በዚህ በአማራ ፖለቲካ እንቅስቃሴ ውስጥ እኔ በግሌ የምጋራው አንድ judgment ምን አለ፣ ተቋም መመስረቱ ሳይሆን ተቋም ማዝለቅ ነው የማይቻለው የሚባል ነገር አለ እና አንደኛውና መሰረታዊው ምክንያት ዘላቂ ተቋማት እንዳይኖሩ ነው። ፓርቲዎቹን ብታነሳ፣ ሌሎች የሲቪክ ተቋማትን ብታነሳ፣ የምሁራን ማህበርን ሌሎችን ብታነሳ አፈጣጠራቸው ጤናማ ስለማይሆን ነው። የፋኖ ኃይሎች አሁን ባሉበት ነባራዊ ሁኔታ ተፈጥሯዊ ሂደቱን የጠበቀ አደረጃጀት እየፈጠሩ ነው ያለ። ስለዚህ በሆይታ በችኮላ አጠቃላይ ይህንን ትግል የሚደግፈው በፍቅር የሚያየው ማህበረሰብ ላለው ጉጉት ምላሽ ለመስጠት በሚባል በችኮላ አንድ ጎጆ ብንቀልስ ያ ጎጆ መልሶ ፈርሶ ትግሉ መልሶ ተቀልብሶ ትላንት fail እንዳደረጉት እንደ ኢህአፓና እንደ ሌሎች ድርጅቶች ታሪክ መሆን አንፈልግም። ማሸነፍ እንፈልጋለን። የአማራ ህዝብ እንዲያሸንፍ እንፈልጋለን። ስናሸንፍ ደግሞ ዘላቂ ድርጅት፣ ወደፊት ትውልዱን የሚያታግል ድርጅት፣ በርካታ አስርት ዓመታትን የሚዘልቅ፣ የራሱ ራዕይ ያለው፣ ideology ያለው፣ በደንብ ማታገል የሚችል ድርጅት እንዲሆን ፍላጎት ኖሮን ነው ጉዳዩን በስክነት እየሄድንበት ያለ ነው። ለአብነት እስካሁን ከሄድንባቸው development ኦች ለምሳሌ ባነሳልህ በአራቱም ቀጠና ያሉ የፋኖ አደረጃጀቶች የጋራ መግለጫዎችን እናወጣለን፣ የጋራ ፖለቲካ አቋሞችን እንይዛለን፣ የጋራ የ PR ስራዎችን እንሰራለን። በውጭ የሚገኘውን የዲያስፖራ ማህበረሰብ በጋራ ለመምራትና የትግሉ አካል እንዲሆን የጋራ ኮሚቴ ማቋቋም ጀምረናል። መሬት ላይ ላለፉት በርካታ ጊዜያት በነገራችን ላይ ራሴም በጭምር የምሳተፍበት የአንድነት ውይይት አለ። Daily ውይይቶችን እናደርጋለን። Daily እያንዳንዷን የምንመሰርተው ድርጅት ምን አይነት ቁመና እንደሚኖረው፣ ምን አይነት leadership እንደሚኖረው፣ ነገን እንዴት ማየት እንዳለበት፣ እንዴት ማታገል እንዳለበት የሚወስን እየሰራን ነው። መተዳደሪያ ደንብ በሚባሉትን ሰነዶችን፣ አርማዎችን፣ ሌሎች በርካታ እንግዲህ ድርጅቱን ይፋ ከመደረጉ በፊት የሚሰሩ በርካታ ስራዎችን አጠናቀናል። እያንዳንዱን ስራ ስንሰራ በእያንዳንዳችን ድርጅቶች በስራ አስፈጻሚ እያስገመገምን ከእያንዳንዳችን ጋር በሚሰሩ ምሁራን ጭምር እያስተችን ነው እያንዳንዱን ሂደት ያለፍነው። ያ የራሱን ጊዜ ወስዷል። ይሄ ጊዜ የድርጅቱን ጤናማነት ዋስትና የሚሰጥ ነው ብዬ አምናለሁ።
አሁንም እዚህ ላይ አርበኛ አስረስ ስላቋረጥኩ ምናልባት ወደኋላ ላይ ሀሳብን ልትጨርስ ትችላለህ። አዎ፣ አሁንም እየተነጋገራችሁበት ያለው የመሰረታችሁት ያለው አንድነትን በተመለከተ አሁንም ሌሎችን አግልሎ ነው። አጠቃላይ የሆነ የፋኖ በአራቱም ቀጠና ያሉትን አደረጃጀቶችን በሙሉ አቅፏል ማለት እንችላለን ወይ? የተነጠሉ አሉ፣ አሁንም ለብቻቸው ሌላ መዋቅር ውስጥ የሚገኙ አሉ። እናንተ በተወሰነ ደረጃ በሁሉም ውክልና አላቸው ብላችሁ የምታምኑትን ሰብስባችሁ ነው ወደዚህ የመጣችሁት። ግን ሌሎች አሉ፣ አሁንም በሌላ መዋቅር ውስጥ ያሉ ወደ አንድነቱ ያልመጡ አሉ። እነሱን ጭምር መሰብሰብ አልቻላችሁም። ሌላው የኢትዮጵያ ሕዝብን በተመለከተ ነው። አዎ፣ ስለ ፋኖ መልካም አመለካከት አለው። ከሞያሌ እስከ ጂንካ ድረስ ቤንች ማጂ ዞን ይሄ ነበረ። አሁን ግን በተወሰነ ደረጃ ስጋት ውስጥ ያለ ማህበረሰብ ሆኗል። ምክንያቱም ስለ እናንተ የሚሰማው በተለይ የፕሮፓጋንዳ የበላይነትን ይዞ እየተንቀሳቀሰ ያለው በሚቆጣጠራቸው ሚዲያዎች ስለ እናንተ የሚነገረው ብዙ መጥፎ አሉታዊ ነገሮችም ስላለ፣ የእናንተም እንቅስቃሴ ከተሞችን በመያዝ ወደፊት በመግፋት አንጻር ብዙም ለውጥ እየታየ ስላልሆነ፣ ሌሎች አካባቢዎች ያሉ ኢትዮጵያውያንም እንደ በፊቱ አይነት ለፋኖ ሀሳብ ወይም ደግሞ አቋም ወይም ደግሞ ድጋፍ አላቸው ብሎ ለመደምደም የሚያስቸግር ነው። ለማንኛውም አሁን በምትሉት ደረጃ መሬት ላይ አላችሁ ወይ? ሚዲያ ላይ የምትናገሩትና መሬት ላይ ያለው ይጣጣማል ወይ? ይቀራረባል ወይ? እንደው እዚህ ላይ ምን ማለት ይቻላል?
እንግዲህ ሁለት የተለያዩ ጭብጦችን ያነሳልኝ። Anyway አንዱ ችግር አየህ እሱ ነው መሳይ። ሰባት ወይ ስምንት fraction ካለ ስምንቱንም አንድ አድርገህ በአንድ ቀን አምጣው የሚል ጥያቄ አለ። አይ ይሄኛውን ይሄኛውን ሰርቼ ይሄን አመጣለሁ ስትል ይሄንን አጉድልሃል የሚል ነገር አለ። That's why እኮ ጊዜ የወሰደብንም እኮ እሱን ለማድረግ ነው። ሁሉንም ያካተተ፣ ሁሉንም ኃይሎች ያካተተ፣ እንግዲህ ከእያንዳንዱ team ጀርባ እጁን ማስገባት የሚፈልግ ስብስብ እንዳለ መዘንጋት የለበትም። Interest ኦች እንዳሉ መዘንጋት የለበትም። በዚህ ላይ ደግሞ ጠላት እጁን እንደሚያስገባ፣ ጠላት invest ም ጭምር እንደሚያደርግበት፣ በመቶ ሚሊዮኖችም ጭምር በጀት በጅቶ የፋኖ የጋራ አመራር እንዳይኖረው። በመሰረቱ የፋኖ ኃይሎች ከዚህ በፊትም እንደተናገርኩት በርዕዮተ ዓለም፣ በትግል ስልት፣ በስትራቴጂ፣ በአጠቃላይ ሁኔታዎች አንድነት አላቸው። አንድነት ከሀሳብ ነው የሚመነጨው። ስለዚህ የሚያስፈልገን የጋራ አመራር ነው። የሚያስፈልገን central የሆነ ከአንድ ማዕከል የሚታዘዝ አንድ የጋራ መሪ፣ አንድ የጋራ ፖለቲካዊ መሪ፣ አንድ የጋራ PR፣ እሱን የመፍጠር ሂደት ነው የቀረው ጉዳይ ማለት ነው። ስለዚህ ያንን ለመፍጠር አንደኛውና ጎታቹ ጉዳይ እነኚህ አሁን ያነሳቸው ነጥቦች ሌሎችንም በየትኛውም ቀጠና ያሉትን ወንድሞቻችንም ጭምር አካተን ህዝቡ በድጋሚ ወደዛ ጥያቄ እንዳይመለስ ማድረግም ስለሚያስፈልግ ጭምር ነው ጊዜ የሚወሰድበት አንደኛው ምክንያት። ለዛም ነው ድንጋጌዎችን ማየት፣ መተዳደሪያ ደንብ ማዘጋጀት፣ ከሌሎች ወንድሞች ጋር መወያየት የሚያስፈልገው። ለአንድም ቀን ተቋርጦ አያውቅም። በነገራችን ላይ ተቋርጦ አያውቅም ሲባል ከሁሉም አካላት ጋር ማለት ነው። ከአንደኛው ቡድን ከሌላኛው ቡድን ጋር በሚመስል አይደለም። ቅድም ያነሳውልህ የጋራ መግለጫ በማውጣት፣ የጋራ ዲያስፖራ ኮሚቴ በማቋቋም አራቱ የፋኖ ድርጅቶች የተሳተፉበት ነው የተሳካልን። ሌሎቹም ደግሞ በዚህ ውስጥ እንዲሳተፉ ብቻ ሳይሆን የድርጅቱ የሚፈጠረው ድርጅት አካል እንዲሆኑ daily ጥረት እየተደረገ ነው። ስራ ተከፋፍለን እያንዳንዱ አመራር ማንን እንዴት ማናገር እንዳለበት፣ approach ማድረግ እንዳለበት፣ ሰዎችም ጭምር ጣልቃ እየገቡበት ንግግሮች እየተደረጉ ነው ያሉት። ስለዚህ ይህንን መገንዘብ ያስፈልጋል። ነገር ግን ከዚህ ሂደት በኋላ ብርቱ ጥረት ከተደረገ በኋላ አንድም ሁለትም ሶስትም ቡድን እዚህ ውስጥ ሳይካተት ቢቀር ደግሞ አሁንም አንድነት የላችሁም ተብሎ ሌላ ትችትና አስተያየት ሊሰጥ ይችላል። Formidable የሆነውን የተሻለ የሚባለውን ኃይል፣ central የሆነውን ኃይል መደገፍና ሌሎች ኃይሎች ወደዛ join እንዲያደርጉ ማድረግ ያስፈልጋል። ይህንን አጀንዳ ለመዝጋት ማለት ነው። በሌላ በኩል ጠላት ብዙ ነገር ያደርጋል። ጠላት እኮ ተዋግቶ እየገደለን ነው ያለው፣ ህዝባችንን እየገደለን ያለው፣ እኛ ፊት ለፊት ተዋግተን ነው ግንባራችን እየሰጠን እየሞትን ያለ ነው። ስለዚህ ጠላት ስለኛ መልካም አያወራም። ስለኛ ማወቅ የሚፈልግ አካል እኛ የምንናገረውን ማዳመጥ ነው ያለበት። የምንናገረውና መሬት ላይ ያለው ተቀራራቢ ብቻ ሳይሆን መሬት ላይ ካለው እውነታ አንጻር የተናገርነው እጅግ ትንሹን ነው መሰለኝ፣ እጅግ በጣም ትንሹን ነው የተናገርነው። በተደጋጋሚ ገልጸናል። ይሄ በዓለም አቀፍ ሚዲያዎችም ጭምር ይፋ የተደረገ ነው። The Economist ም ጭምር አውጥቶታል። 80%ቱን የሚሆነውን የክልሉን territory control አድርገዋል። የቀራቸው ነገር major city ዎችን መያዝ እና አንድ ድርጅት መፍጠር ነው ተብሎ እንግዲህ diplomatic ዓለም ላይ ያሉ የ diplomatic world ሁሉ የሚያውቀውን fact ነው። ይሄ የተረጋገጠ given የሆነ fact ነው። አዎ የቀሩን ስራዎች አሉ። ትክክል ነው። ትግል ነው። በአንድ ቀን በሁለት ቀን የምንጨርሰው ነገር አይደለም። በርካታ ስራዎች ይጠበቁብናል። ለምሳሌ የሰራዊታችን ዲሲፕሊን በድጋሚ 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 እንደገና መሰራት አለበት። በጣም ግዙፍ የሆነ ሎጂስቲክስ ያስፈልገናል። Mechanized ኃይል ያስፈልገናል። አንድ የጋራ አመራር ያስፈልገናል። ትላልቅ ከተሞችን መቆጣጠር፣ የጠላትን ዋነኛ command center ኦች፣ የእዝ ማዘዣዎች control ማድረግና መደምሰስ ያስፈልገናል። ያንን ስናደርግ ነው አሁን ካለንበት በብዙ እጥፍ ወደፊት ልንስፈንጠር እንደምንችለው። ይህ እንዲሆን ሌት ከቀን 24 ሰዓት ያለ እንቅልፍ እየሰራን ያለ በሁሉም ቀጠና ያለ የፋኖ አመራር እያንዳንዷ የምትደረግ ዘመቻ፣ የምትደረግ አውደ ውጊያ እንደ ከዚህ በፊቱ በዘፈቀደ የሚደረግ አይደለም።
Communicate እንደራረጋለን። የት ጋር ቢመታ ጠላት ምን ሊፈጠር እንደሚችል በሁሉም ቀጠና በወሎ፣ በሸዋ፣ በጎንደር፣ በጎጃም ያሉ ወታደራዊ አመራሮችም የፖለቲካ አመራሮችም ሌሎችም ውይይት ያደርጋሉ። የ PR ተወካዮቻችንም ጭምር የጋራ ውይይቶችን ይደረጋሉ። እንዴት communicate መደረግ አለበት የሚለው። በዚህ ረገድ ከአማራ ክልል ውጭ ከሚባለው ውጭ ያለው ማህበረሰብ ሆነ አጠቃላይ ከአማራ ውጭ ያለው በፋኖ ተጋድሎ ነፃነቴን አውጃለሁ ብሎ የሚያስብ አካል እያንዳንዱ ጠጠር እንዲወረውር እንፈልጋለን። የዲፕሎማሲ ድጋፍ፣ የፕሮፓጋንዳ ድጋፍ፣ የገንዘብ ድጋፍ፣ የማቴሪያል ድጋፍ፣ የሞራል ድጋፍ ይፈልጋል። ትግል ነው እየታገለ ያለው፣ መራራ ትግል ነው። ግዙፍ የጠላት ኃይል ነው እየተዋጋን ያለ ነው። በሚገባ ተንኮታኩቷል። ጥቂት ሂደቶች ናቸው የቀሩት። ስለዚህ ያ ይሳካ ዘንድ ሁሉም ቁጭ ብሎ መተቸት፣ ቁጭ ብሎ ማየት፣ የት ደረሱ ምን ደረሱ ብሎ ርቀት ሜትር መለካት ሳይሆን ምን አይነት development አለው፣ ምን ደረጃ ላይ ናቸው ያሉት፣ ስለዚህ ከኛ ምን ይጠበቃል የሚለው ማድረግ አስተዋጽኦ ማድረግ አለበት። በሁሉም የኢትዮጵያ ቀጠናዎች ከፋኖ ተጋድሎ ጋር ተያያዥነት ያላቸውና በእኛ ዓላማ የሚያምኑ የሚጸኑ ኃይሎችን የማደራጀት ስራዎችንም ጭምር እየሰራን ያለ ነው። በተጨባጭ እየሰራን ያለ ነው። እንግዲህ ከውጤቱ ጋር ብንገልጸው ይሻላል በሚል ነው።
አሁን እንግዲህ አርበኛ አስረስ፣ አሁንም እናንተ አመራሩ ዘንድ ያለውን ነገር ነው።
ይህንን ጉዳይ
አዎ በምትናገሩት ልክ መሬት ላይ ያለውን ነገር በተመለከተ እንግዲህ ከመረጃ ማቅረብ አንጻር ሊሆን ይችላል፣ በተለያዩ ማስረጃዎች አስደግፎ ህዝቡ እንዲደርሰው ከማድረግ አንጻር ክፍተቶች ሊኖሩ ይችላሉ። ያን በዛ ደረጃ ልንመለከት ካልቻልንና ጥያቄው ቢነሳ ተገቢነት አለው። እናንተም በዚህ ደረጃ የማስረዳትና የማሳወቅ ኃላፊነቱ ወድቆባችኋል። ለማንኛውም እናንተ አመራሮችስ፣ እኔ ሁላችሁንም ለማለት አይደለም፣ አንዳንድ የፋኖ አመራሮች በስም መጥቀስ አያስፈልግም፣ ከትግሉ በላይ ራሳቸውን የሚያስበልጡ፣ ተክለ ስብዕናቸውን የሚገነቡ፣ ይሄ ከልት የሚባለውን ከምንም በላይ ስለ ራሳቸው ዝና ስለ ራሳቸው ስም የሚጨነቁ፣ ትግሉን በሁለተኛ ደረጃ ያስቀመጡ አመራሮች አሉ። እውነት ለመናገር እነዚህን ጭምር እንዴት አድርጋችሁ ነው እናንተ የምትጋፈጡት? አዎ መድረክ ላይ ሲመጡ፣ እንዲህ አይነት ሚዲያ ላይ ሲመጡ ስለ አንድነት ያወራሉ፣ አንድነትን ይሰብካሉ። ዞር ሲሉ ግን የራሳቸውን ተክለስብዕና የሚነካ ነገር ካለ አንድነቱን አሽቀንጥረው ይጥላሉ። ትግሉንም ወደኋላ ኪሳቸው ነው የሚከቱት። እንዲህ አይነት የአንዳንድ አመራሮች በጣም በጣም አደገኛ የሆነ አካሄድ በህዝብ ትግልም እንደመቀለድ የሚቆጠር የሚወሰድ ነው። እንደውም በአሁኑ ሰዓት ትግሉን ያዳከመ ያለው፣ ተዳክሟል ለማለት ሳይሆን ትግሉ በሚፈልገው ፍጥነት ወደፊት እንዳይሄድ ያደረገው በአመራሮች ያለው ቁርጠኝነት ከምንም በላይ ጥያቄ ውስጥ እየገባ ነው የሚል ነው። በአንዳንድ ነው ምለው፣ አሁንም በሁላችሁም አይደለም። ስለዚህ ይህንን በመንቀስ ረገድ፣ ይህንን በማስተካከል ረገድ ምን ያህል ቁርጠኛ ናችሁ? እውነት ከግለሰብ ያነሰ እውቅና ወይም ደግሞ ትኩረት ሊሰጠው ይገባል ይህ ትግል? እንደነዚህ አይነት ግለሰቦችን ተነጋግራችሁ ወደኋላ ማድረግስ ሳይረፍድ በቶሎ ማድረግ የለባችሁም? እንዲህ እንዲህ አይነቱ ነገር ላይ ምን ማለት ይቻላል? አርበኛ አስረስ።
አመሰግናለሁ። እንግዲህ ምን አለ መሰለ መሳይ፣ ይሄ ትግል እኔ አንዳንዱ ነገር እውነት ለመናገር የአድማጮችን በደንብ consider እንዲያደርጉት የምፈልገው ያለነው በእንግዲህ አይነገርም ትግል ነው፣ ፈልገ ነው አስበ ነው ደስ ብሎ ነው ዋጋ ልንከፍል የመጣንበት፣ በርካታ ጓዶቻችን የሚቀበርንበት ትግል እስከሆነ ድረስ ምቾት አንፈልግም። ነገር ግን ጫካ ውስጥ ያደርግ በዓለም ላይ እኔ ከባዱ ስራ ይመስለኛል የታጠቀ ኃይልን manage ማድረግ፣ መምራት፣ መግራት፣ ማስተዳደር ከዚህ የከበደ task ይኖራል ብዬ ማሰብ እስከማልችል ድረስ ነው። እንግዲህ ላለፉት ጊዜያት በነበረኝ አመራርነት ሂደት ውስጥ የታዘብኩት ነገር ቢኖር እጅግ ፈታኝ፣ ጽናት፣ ትዕግስት፣ ብስለት፣ wisdom የሚጠይቅ ከባድ ስራ ነው የምንሰራው። ይሄንን ስራ እየሰራህ ባለበት ሂደት ውስጥ ግን በጣም እጅግ በጣም የሚያሳዝኑ ትችቶች፣ እጅግ በጣም ሞራል የሚነኩ፣ እንግዲህ እያንዳንዱ ታጋይ እያንዳንዱ አመራር ቤተሰቡን በትኖ የቤተሰቡን እንባ ሌላውን ሌላውን በጣም በርካታ ስሜት የሚነኩ ነገሮች አሉት። ብዙ መናገር አልፈልግም። ለዛ ሁሉ ሞራል ሳይታሰብ የሚደርሱ በርካታ ትችቶች አሉ። እኔም ሆነ ሌሎች አመራሮች ለእነኚህ ትችቶች ቀጥተኛ ምላሽ ሰጥተን አናቅም። ለምን ይመስልሃል መሳይ ይህን የማናደርገው? ይህ ትግል የህዝብ ትግል ነው። ይህ ትግል የአስረስ ወይ የ Mister X ወይ የ somebody አይደለም። የህዝብ ትግል ነው። ዋጋ እየተከፈለበት ያለ ህዝብ ነው። So ከሞቱት ጓደኞቻችን፣ ከሞቱት አርሶ አደሮች፣ ማቅ ከለበሱት እናቶቻችን የኛ ክብር አይበልጥም። አንዱ ህይወቱን ሲያጣ አንዱ ክብሩን ሊያጣ ይችላል። አንዱ አካሉን ሲያጣ አንዱ ደግሞ ያለ አግባብ ሊወገዝ ይችላል። መቀበል ነው፣ መስዋዕትነት መክፈል ነው። ይህንን የሚረዳ መሬት ላይ ያለው አካል አለ፣ ህዝቡ አለ፣ አብረው እየታገልከው ያለ አካል አለ። በዚህ ሂደት ውስጥ ትግሉ ላይ ረጅም ጊዜ በማሳለፍ የትግሉን ባህሪ በማወቅ ቀዳሚነትም በመያዝ ጭምር ፊት ለፊት የሚጠሩ ስብዕናዎች፣ ስሞች አሉ፣ አመራሮች አሉ። ይህ አመራር የኖረበትን ትግል አስርተ ዓመታትን የታገለበትን ከዛም በላይ የታገለበትን ትግል ዋጋ ሊኖረው የሚገባ ከሆነ የጋራ leadership ያስፈልገናል፣ የጋራ አቋም ያስፈልገናል፣ የጋራ ዓላማ ያስፈልገናል። ለዛም ነው ድርጅት የምንፈጥረው፣ ለዛም ነው የጋራ አመራር የምንፈጥረው። ማንም ሰው ከትግሉ በላይ ሊደምቅ፣ ከትግሉ በላይ ሊሆን፣ ከታጋዩ በላይ ሊሆን አይችልም።
ነገር ግን አንድ መረሳት የሌለበት ነገር hierarchical የሆነ አደረጃጀት ነው ሊኖረን የሚገባ። ምንመራው የታጠቀ ኃይልን እስከሆነ ድረስ chain of command ኡ እየተጠበቀ ነው። በዛ ሂደት ውስጥ መሪውን ከተመሪው ተለይቶ ደምቆ ልታየው ትችላለህ። አንዳንዱ ነገር ሰዎችም በራሳቸው የሚሰጡን ክብርና ቦታ አለ፣ ፈልገነውም የማይሆን ነገር። So ግለኝነት ሳይሆን after all የምንታገለው የብሔርተኝነት ትግል ነው። የአማራ ብሔርተኝነት ዳር እንዲደርስ ነው። ርዕዮተ ዓለማችንም የአማራ ብሔርተኝነት ነው። ስለዚህ ይህ የአማራ ብሔርተኝነት ዳር እንዲደርስ የሚታገል ትግል የ group interest ነው እንጂ ያለን ግለሰባዊ interest ወይም ግለሰባዊ ፍላጎት የለንም። በዛ ሂደት ውስጥ ግን መሪና ተመሪ መሆን ያለ ነው። እኔ አለቃ አለኝ፣ አለቃዬን አከብራለሁ። ሌላው ደግሞ አለቃ የሆንኩት አካል አለ፣ እንዲያከብረኝ ያስፈልጋል። ለእኔ ክብር አይደለም፣ ለእኔ ደስታ አይደለም፣ ለትግሉ ሲባል፣ ለድርጅቱ ቁመና ሲባል በዛ ሂደት ውስጥ የሚንጸባረቁ ነገሮች፣ የሚታዩ ነገሮች፣ ወጣቶች የሚያንጸባርቋቸው ነገሮች አንተ የምትለውን image ሰዎች አእምሮ ውስጥ ፈጥረው ሊሆን ይችላል። በእርግጠኝነት የምነግርህ ግን በእርግጠኝነት ማንም ሰው ራሱን ከትግሉ አስበልጦ አያይም። ሞኞች አይደለንም። እኔም ሆነ ሌሎች ጓዶቼ በዚህ ትግል ውስጥ ረጅም ጊዜ እንዳሳለፈ ሰው ትግሉ ምን እንደሚፈልግ ጠንቅቀን እናውቃለን። የሚያስፈልገው የጋራ leadership፣ ህዝብን ማንቀሳቀስ፣ ህዝብን መምራት እና የጋራ ራዕይ ነው የሚያስፈልገው። በዛ መሀል እኛ ብቻችን ደምቀን ብንወጣ የትም እንደማንደርስ እናውቀዋለን። ስለዚህ አንዳንዶቹ እሱን የሚመስሉ ነገሮች ሊታዩ ይችላሉ። በተጨባጭ ግን አስበንበትም አይደለም፣ ያንን ዓላማ ይዘንም እየተንቀሳቀስ አይደለም። ከአንድ የጋራ አመራር ከመፍጠር ጋር ተያይዞ ከዚህ ጋር ተያይዞ የሚነሱ ነገሮች ካሉ ውይይትም የምናደርገው ለዛ ነው። ረጅም ጊዜም አንዱ የሚወሰድበት ምክንያት ለዛ ነው። አይ እከሌ የሚባል ስም አለ፣ እንዲህ እንዲህ አይነት ስም አለው፣ እንዲህ መሆን አለበት፣ ይህም ቦታ እከሌ መያዝ አለበት የሚለውን ሁሉ በንግግር ስለ ኮታ ስለ merit ሁሉ ጭምር ተነጋግረን ነው ድርጅቱን ለመፍጠር ጥረት እያደረግን ያለ ነው። አንዳንዱ ሰው አይ ከነዚህ ቡድን ይህን ያህል ሰው፣ ከዚህ ይህን ያህል ሰው፣ ከዚህ ይህን ያክል ሰው ብሎ በቁጥር ያመጣል። አንዳንዱ ሰው አይ እከሌ ለዚህ ቦታ deserve ያደርጋል በዚህ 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 ምክንያት የሚል ክርክር አለ። ይህ ሁሉ ሂደት ስለሆነ፣ ይህ ሁሉ process ስለሆነ ነው ጊዜ የወሰደብን እና የምታነሳውን ነገር ለመናገር ለመተቻቸት የምንፈራው ነገር የለንም። ግንባራችን ለጥይት የሰጠን ሰዎች ለጓደኞቻችን ስሜት የምንሳቀቅ ሰዎች አይደለንም። ውይይቶችን እናደርጋለን፣ ግምገማዎችን እናደርጋለን። አሁን የምታነሳቸውን ችግሮች ጨምሮ በርካታ ለምሳሌ ድርጅቱ ወይ አመራሩ እንደ ጋራ leadership እንዲጠቀስ፣ ተቋሙ እንዲጎላ እንፈልጋለን። እሱን ምናልባት በቅርብ ጊዜ የጋራ ድርጅት ስንፈጥርና የጋራ አመራር ስንፈጥር በተጨባጭ የሚታይበት ሁኔታ ሊሆን ይችላል። አንዳንድ በታችኛው level ያሉ መካከለኛ አመራር ደረጃ ያሉ የእኛ ልጆችም ጭምር ራስን የማጉላት ምናምን እንቅስቃሴዎች ይታያሉ። ይሄ የ social media ዘመን የፈጠረው ነገር ስለሆነ በደንብ አድማጮች ይረዱታል ብዬ አስባለሁ። ዛሬ በየእጁ ስልክ ያለበት፣ ኢንተርኔት ያለበት፣ ፌስቡክ ምናምን መጠቀም፣ ቲክቶክ ሰርቶ ማድረግ የሚቻልበት ዘመን ስላለ አንዱ በጣም ሰርቶ የማይታወቅበት፣ አንዱ ደግሞ ጥቂት ሰርቶ የሚታወቅበት ነባራዊ ሁኔታ ሊፈጠር ይችላል፣ ተፈጥሯልም። ስለዚህ ያንን ሂደት የሚገራ ጭምር ህግና መመሪያ ፕሮቶኮል፣ የሚዲያ የ communication ፕሮቶኮል ጭምር እያዘጋጀን ነው። በዛ ልክ እጅግ በጣም disciplined በሆነ ከ top leadership ኡ እስከ እግረኛው ድረስ በአንድ ቋንቋ የሚተነፍስበት፣ አንድ ፖለቲካ ቋንቋ የሚናገርበት፣ በደንብ የሚከባበርበትና በጨዋነት በእኩልነት የሚመራበት አደረጃጀት ለመፍጠር ነው ሰፊ እና ረጅም ጊዜ የወሰደብን። የምታነሳው ችግር ግን ታስቦበት የተፈጠረ ወይ ደግሞ ግለሰቦች በተለየ ሁኔታ እንዲጎሉ ሳይሆን አጠቃላይ ነባራዊ ሁኔታው የፈጠረው ነው። ማህበረሰባችንም ካለው ይሄ ስነ ልቦናዊ ባህሪ አንጻር ለምሳሌ አንዳንዴ ምንድን ነው ከድርጅታዊ እንትኑ አስተሳሰቦች ይልቅ ግለሰባዊ እንትኖች ጎልተው የሚታዩበት ሁኔታ አለ። ከማህበረሰብ ማህበረሰብ የተለያየ ነገር ሊሆን ይችላል። ከአካባቢ አካባቢ የተለያየ ነገር ሊሆን ይችላል። ለምን ከዚህ በፊት ጠንካራ ለምሳሌ የድሮን ዘመን ብታይ የኢህአፓ አመራሮች ከአመራሮቹ በላይ ድርጅቱ ኢህአፓ የሚለው ትልቅ ስም ተሰጥቶት ለድርጅቱ ቃለ መሐላ ተገብቶለት ምናምን የሚደረግ ትግል ነው የነበረው። በእኛ context ካየኸው ግን ያ የለም። ለምን ያ የምንፈልገው ድርጅት አልተፈጠረም። ያ ተቋም ባልተፈጠረበት ሁኔታ ውስጥ የግለሰቦች መጉላት፣ የግለሰቦች አሰባሳቢ መሆን ሊያስፈልገን ይችላል። አንድ መታወቅ ያለበት ነገር ግለሰቦች በዛ ልክ ተወዳጅ መሆናቸው፣ ግለሰቦች በዛ ልክ እንደ celebrity መታየታቸው፣ በዛ ልክ በታጋዩ በሰራዊቱና በህዝቡ ትልቅ ቦታ መሰጠታቸው ትልቅ ጥቅም ጠቅሟል ለዚህ ትግል። ይህንን የመሰለ ኃይል እንድናሰባስብ ምክንያት የሆኑን ግለሰቦች አሉ። ነገ ድርጅት ስንፈጥር ደግሞ በግለሰቦችም በመሪዎችም ጭምር የሚተማመን ኃይል መፈጠር ያስፈልገናል። በዋናነት በድርጅቱ የሚተማመን ኃይል ይፈጠራል። ለዛ መፈጠር አሁን ያለንበት process ና ሂደት ዋስትና ሆኖ ወይም ግብአት ሆኖ ያገለግላል ብዬ አስባለሁ። በአጠቃላይ ግን እንደዚህ አይነት እንቅስቃሴዎችን ጨምሮ ማናቸውንም ከሰማይ በታች ያሉ ጉዳዮች እንነጋገራለን፣ እንተቻቻለን፣ እንወስናለን፣ እንተራረማለን። በቅርብ ጊዜም እንደታየው የአመራር ልውውጦችን እናደርጋለን። ከላይ እስከታች ያለው ሰው ጋር ለመገናኘት ለመነጋገር፣ ይሄን አስተካክል፣ ይሄ ይስተካከል፣ ይሄ እንዲሁ ለመባባል ምንም አይነት ችግር የለም በመካከላችን። በዛ ቁመና ላይ ነን ያለ ነው። ሁሉም ነገር ግን ድርጅቱ ሲፈጠር መልክ ይዛል ብዬ አስባለሁ።
እንግዲህ አርበኛ አስረስ፣ ምናልባት እንዲህ አይነት ነገር ላይ ግለሰቦች ጎልተው መውጣታቸው ምንም ሊያስደንቅ አይገባም። ተፈጥሯዊ ሊሆን ይችላል የሚለው ላይ ብዙ መከራከር የሚያስፈልግ አይደለም። ሊወጣ ይችላል አንድ ግለሰብ ወይም የተወሰኑ ሰዎች ጎልተው ሊወጡ ይችላሉ። ግን ያ ግለሰብ ይህንን ነገር እንዴት ነው manage የሚያደርገው? እንዴት ነው ይሄ ከራስ ዝና ከራስ ክብር በላይ ራሱን ከፍ በማድረግ ላይ ምን ያህል ራሱን ይቆጣጠራል የሚለው ነው እንጂ ሰው ዝና ሰው ክብር በሚሰጠው ልክ ያንን ነገር መቆጣጠር ካልተቻለ ትግሉን አሳንሶ ወደ ማየትና ነገ ከነገ ወዲያ ስዩም እግዚአብሔር ነኝ ከኔ በላይ ማንም እዚህ ይሄ ቦታ አይገባውም ወደሚል መታበይ ውስጥ እንደማይገባ ዋስትና የሚሰጥ መዋቅር ማደራጀቱ ላይ ከእናንተ የሚጠበቅ ይመስለኛል። ይሄ ስጋት ያላቸው ወገኖች አንዳንድ ራሳቸውን ከትግሉ በላይ የሚያዩትን እየጠቀሱ ከፍተኛ የሆነ ችግር ሊፈጠር ይችላል ብለው እየጠቆሙ ይገኛሉና ከዛ አንጻር ለማንሳት ያህል ነው። እንደው ይህንን ጥያቄ ቀጥተኛ መልስ መስጠት ከተቻለ አሁን የእናንተ ትግል ወደፊት ሄዷል ብላችሁ ታምናላችሁ? ከቦታ አንጻር፣ ከአጠቃላይ ከፖለቲካውም አንጻር ወደፊት ሄዷል ብላችሁ ታምናላችሁ ወይ? አሁን የአብይ አህመድ አገዛዝ የዞን ከተሞችን ከመቆጣጠር በተለያዩ አካባቢዎች አሁንም ወደ ጀነራል አለምሸትም ቃለመጠይቅ እመጣለሁ። የእናንተ ትግል ግን ወደፊት ገፍቷል ብላችሁ ታምናላችሁ? ስንዝር ወደፊት ለምሳሌ ከዛሬ 6 ወር በፊት ከነበረው አሁን ያለው ምን የተለየ ነገር አለ ብለን እንድንወስድ ትፈልጋላችሁ?
በጣም በብዙ ወደፊት ገፍቷል። እንግዲህ አንዳንዱን ነገር መሬት ላይ ያለውን ነባራዊ ሁኔታ የምናውቀው እኛ ነን። ይህን ትግል ስንጀምር ከ6 ወር በፊት የነበሩን የጦር መሳሪያዎች ብዛት እኛ ነን የምናውቃቸው። ከ6 ወር በፊት የነበረንን የሰራዊት ብዛት በደንብ እናውቀዋለን። ከሱ በእጥፍ የጨመረ ነው ያለው። በተለይ በጦር መሳሪያ በእጥፍ የጨመረ፣ በተተኳሽ። እሱ ብቻ አይደለም፣ ልምድም በራሱ አንዱ ሀብት ነው። አንድን ድርጅት አንድን ትግል ትግል የሚያደርገው የታጋዩ exposure የመምራት ጥበብና ልምድ ነው። በዚህ መመዘኛ በጣም በርካታ ውጊያዎችን ያደረገ፣ የመራ፣ ያስተባበረ ታጋይና አመራር ነው መሬት ላይ ያለው። እሱ ብቻ አይደለም፣ ቅድም ለማንሳት ሞክሬያለሁ። በዲፕሎማሲ ረገድ ዛሬ እኮ አንድን የፋኖ አመራር በየትኛውም የዓለም ጫፍ ያለ አንድ ዲፕሎማት ወይም ደግሞ አንድ international actor የሆነ ተቋም ላይ የሚሰራ በእንደዚህ አይነት ጉዳዮች ስንባል ያለው ሰው ፈልጎ ለምኖ የሚያናግርበት፣ ስለ ኢትዮጵያ ሰላም የሚያወራበት ዘመን ላይ ነው ያለ ነው። ነገሮች በዛ ልክ ነው መታየት ያለባቸው። እኛ የምንታገለው ለአማራ ሕዝብ ህልውና ነው ስንል የአማራ ሕዝብ በልኩ በሚገባው ልክ በሁሉም የኢትዮጵያ ማዕዘናት የሚገኘው የአማራ ሕዝብ በሚገባው ልክ እዚህ ሀገር ፖለቲካ ውክልና እንዲኖረው፣ ኢትዮጵያ የአማራ ሕዝብ ዘላቂ ሰላምና ዋስትና እንዲያገኙ ነው አላማችን። መንገዶች በሙሉ ወደዛ ይወስዳሉ አይወስዱም፣ ሂደት ላይ ነን አይደለንም ነው ዋነኛው መመዘኛ። ስለዚህ በዛ መመዘኛ ከሄድን ለምሳሌ ዞን ከተማ አይደለም ባህር ዳርን አለ መያዝ ምን ማለት ነው? Secure ማድረግ ምን ማለት ነው? ባህር ዳር ከተማ ቀበሌ 11 ዘንዘልማ ላይ ከ100 በላይ አድማ ብተና መደምሰስ የቻለ ኃይል ትግሉ ወደፊት ነው ወደኋላ ነው የሚለውን ነገር እንዴት ነው ሊመዘን የሚችለው? በትክክልም ወደፊት እየሄደ ነው። ባህር ዳር ከተማን አይደለም ደብረ ማርቆስ፣ ከደብረ ማርቆስ ከተማ እኮ ባንዳዎች እናወጣለን። በየቀኑ በየቀኑ እኮ ኦፕሬሽኖችን እንሰራለን። ልክ ነው። ሙሉ በሙሉ ክልሉን ከመከላከያ ከሚባለው የጠላት ኃይል ነፃ አድርገን መቆጣጠር እስካሁን አልቻልንም። ይሄ fact ነው፣ የታየ ሀቅ ነው። ነገር ግን ለምሳሌ አንዱ እቅዳቸው የነበረው የብልጽግናን እግር የመትከል፣ እግር መትከል ማለት በቀበሌ፣ በወረዳ፣ በዞን ደረጃ አመራር የለም እኮ። የዞን አመራር የምትለው፣ የወረዳ አመራር የምትለው፣ የቀበሌ አመራር የምትለው function እያደረገ አይደለም። ፓርቲው የለም፣ ስርዓቱ የለም፣ መንግስት የለም። ስለዚህ የቀረው ማን ነው? መከላከያ የሚባለው የጠላት ኃይል ብቻ ነው ክልል ውስጥ ተሰማርቶ ያለው። ምን እያደረገ? እየተዋጋ። ባህር ዳር አውደ ውጊያ የጦር ግንባር እኮ ነው። ጎንደር ቀበሌ 18 እኮ የጦር አውደ ግንባር ነው፣ አውደ ውጊያ ነው። So ጎንደር ከተማ ላይ ውጊያ እያለ፣ ባህር ዳር ከተማ ላይ ውጊያ እያለ አንድ ቀን በሆነ ተአምራዊ በሆነ ኃይል ታጅቦ ተመስገን ጥሩነህ ወይ አብይ አህመድ የሆነ ከተማ ላይ ስለታየ የፋኖ ኃይሎች ወደኋላ ሂደዋል፣ መንግስት ተቆጣጥሮታል። አብይ አህመድ እኮ ሊያደርግ የሚገባው አዲስ አበባ ተቀምጦ ጎንደር ከተማን ባህር ዳር ከተማን በተወካዮቹ በኩል ሊያስተዳድር ነው አይደል? እንዲጎበኝ እኮ አይደለም። ለመጎብኘት እኮ እንዳነሳሁት ነው። አልሻባብ የተቆጣጠረው ቀጠና ውስጥ እኮ ለአንድ ቀን ወይ ለሁለት ቀን የኢትዮጵያ መንግስት ወይ የአሜሪካ መንግስት ተወካይ የሆነ ሰው በኮማንዶ ታጅቦ ጎብኝቶ ሊመለስ ይችላል። Is that ያ ነው መቆጣጠር፣ ቀጠናን መቆጣጠር ፖለቲካ ያ ነው አይደለም። ስለዚህ በአጠቃላይ ነባራዊ ሁኔታ የትኛውም የአማራ ክልል ቀጠና ውስጥ የብልጽግና መዋቅር ሙሉ በሙሉ function እያደረገ አይደለም። ሙሉ በሙሉ ፈራርሷል። የለም ሰዎቹ አሉ።
እዚህ ላይ የሚነሳው ነገር አርበኛ አስረስ፣ የአብይ አህመድ አገዛዝ መዳከም የእናንተን ጥንካሬ ሊያሳይ አይችልም። አገዛዙ በራሱ ተዳክሟል። እውነት ለመናገር ከዚህ በኋላ የሚቆየው በጥንካሬው አይደለም፣ የሚቆየው በእናንተ ቁመና ነው። የእናንተ ቁመና የተሻለ ሆኖ ከተገኘ እውነት ለመናገር ይሄ አገዛዝ በአሁን ሰዓት ባለው አጠቃላይ ሁኔታ በፖለቲካም በወታደራዊ ቁመናው የተዳከመ ነው። አይደለም አማራ ክልል፣ ሌላ አካባቢም እንደዚሁ እየፈረሰ እየፈራረሰ ያለ አገዛዝ ነው። ስለዚህ ከዚህ በኋላ እናንተ ስለ አብይ አህመድ አገዛዝ በተናገራችሁ ቁጥር የእናንተ ቁመና ምን ላይ እንዳለ ነው እየተናገራችሁ ያላችሁት። ይህንን በዚህ መለካት ይቻላል ወይ? አሁን ወደ ጀነራሉ አለምሸት ደግፌም ስንመጣ ወደ ካምፕ ልናስገባ ነው ሰራዊቱን። ይሄ በራሱ ምን ያህል መቆጣጠር እንዳልቻለ፣ ምን ያህል በአማራ ክልል ያለውን ውጊያ መምራት እንዳልቻለ የሚያሳይ ነው። በተዘዋዋሪ ይሄንን የተረዳው አብዛኛው ማህበረሰብ። ምክንያቱም ሲገባ የነበረው ቃል ኪዳኑ ምንድን ነው? አማራ ክልል ሲገባ ይሄን አደርጋለሁ፣ ይሄን አደርጋለሁ ብሎ ነው የገባው። አንዳቸውንም ተግባራዊ ወይም ደግሞ ስኬታማ አላደረገም። እንደውም በተገላቢጦሽ ፋኖ ቁመናው ደርጅቶ ብዙ መሳሪያዎችን ታጥቆ በሰው ኃይልም በመሳሪያም ከፍተኛ ቁጥር ደርሶ የታየው። ስለዚህ አብይ አህመድ ከስሯል አማራ ክልል ላይ። እናንተ ይሄንን ነገር ትንሽ ገፋ ማድረግ ነው ያልቻላችሁት። የተዳከመ ስርዓት፣ በአጥንቱ የቀረን ስርዓት መግፋት ሳትችሉ ስትቀሩ የአብይ አህመድን ድክመት በመናገር ብቻ የእናንተን ጥንካሬ ማየት አንችልም ነው እንግዲህ የሚመጣው መከራከሪያም።
አይ ምን መሰለ መሳይ፣ እንዴ አብይ አህመድን ማን ያደክመው? በአጥንቱ ነው የቀረው። በአጥንቱ ያስቀረው ማን ነው? የፋኖ ኃይል እኮ ነው። ከአመት ከ6 ወር በፊት አብይ አህመድ ምን ነበረ? ከአመት በ6 ወር በፊት ወደ አማራ ክልል ሲመጣ እኮ ትጥቅ ሊያስፈታ፣ ልዩ ኃይሉን አፍርሶ የፕሪቶሪያ ስምምነትን ሊተገብር በፈረንጆችም ጭምር ግፊት ተደርጎ የአማራ ኃይሎችን ትጥቅ ካላስፈታ፣ እነሱን disarm ካልተደረጉ በስተቀር የምትፈልገው ነገር ማድረግ አትችልም ተብሎ በአማካሪዎች አማካኝነት ተገፍቶ ነው የመጣ። መጥቶ ግን ቀበቶ ሳይቀር አስፈታለሁ ያለው አካል ዙን ጨምሮ ከባድ መሳሪያዎችን ጭምር ተማርኮ ሰራዊቱንም ጭምር አዋርዶ በዚህ ልክ ያስገኘው እኮ የፋኖ ኃይሎች ነው። በየትኛውም የኢትዮጵያ ቀጠና ውስጥ አሁን ባለው ነባራዊ ሁኔታ የፋኖ ኃይልን ያክል ስርዓቱን የታገለ የለም። ምናልባትም ወደኋላ ታሪኮችንም ጭምር ብናነሳ ከምንጃር እስከ ዳባት፣ ከዞብል ተራራ እስከ ጮቄ ተራራ ግንባር በመፍጠር የታገለው የፋኖ ኃይል ነው። የተባበረው የፋኖ ኃይል ነው። ጀነራሎችን ሳይቀር፣ ኮሎኔሎችን ሳይቀር፣ ያሉትን መኮንኖች በሙሉ። በነገራችን ላይ እግረኛው፣ ነባሩ እግረኛ ከ70 ከ75% በላይ አልቋል። በዚህ አውደ ውጊያ በርካታ ሻለቆች፣ በርካታ መቶ አለቆች፣ አዋጊ መኮንኖችን ደምስሰናቸዋል። ይህን ያደረገው የፋኖ ኃይል ነው። ስለዚህ የአብይ አህመድ የፋኖ ኃይሎች ስኬት የሚለካው በአብይ አህመድ ውድቀት ልክ ነው። ለምን የተነሳ ነው? የአብይ አህመድን ስርዓት ልናንኮታኩት ነው የተነሳ ነው። የብልጽግና ስርዓትን ደምስሰን በምትኩ ሌሎች ሁሉም ኢትዮጵያውያን የሚስማሙበትን ስርዓት ልንፈጥር ነው። ስለዚህ ትግላችንን፣ ውጤታችንን፣ ድላችንን በአብይ አህመድ ውድቀት ብንለካው ተገቢ ነው። ለምን በምትሃት አይደለም አብይ አህመድ በዚህ ልክ የወደቀው፣ በእኛ ስራ ነው። በእኛ ፖለቲካዊ ስራ፣ በእኛ military ስራ፣ በእኛ አጠቃላይ የህዝብ ግንኙነት ስራ፣ የማደራጀት ስራ፣ የፕሮፓጋንዳ ስራ ተደምሮ የእያንዳንዳችን ጠጠር ወርውረን የዛ ድምር ውጤት ነው ስርዓቱን በዚህ ልክ ያፍረከረከው። አዎ ልክ ነህ። ጥያቄው ለምን በዚህ ልክ ጠንክሮና ገፍቶ እንደሚነሳ እረዳሃለሁ። ምንድን ነው አሁን ባለው ነባራዊ ሁኔታ ስርዓቱን በዚህ ልክ ያዳከማችሁ ኃይሎች አንድ የጋራ አመራር ፈጥራችሁ ተጨማሪ ስራዎችን ሰርታችሁ ትግሉን መቋጨት ትችላላችሁ፣ እድሉ አላችሁ፣ ያንን ለምን አታደርጉም የሚል መንፈስ እንዳለው በደንብ ነው የምረዳው። ሌላውም አንተም ከህዝብ የምሰማቸው፣ ከሌሎች ይህን ትግል critics ከሚያቀርቡ ሰዎች የምሰማው፣ አንተም የግል ስሜት ያ እንደሚሆን እገነዘባለሁ። እሱ ትክክለኛና ተገቢ ጥያቄ ነው። በዚህ ልክ ይህንን ስርዓት ማፍረክረክ የቻለ ኃይል ይህንን ስርዓት በአጭር ጊዜ ውስጥ ማሸነፍ አለበት። አዎ አለበት። ይህን ለማድረግ commitment መኖር አለበት፣ ስራ መኖር አለበት፣ መስዋዕትነት መከፈል አለበት። እያንዳንዱ constructive የሆነ ሚና ሊኖረው ይገባል። ገንቢ ሚና ሊኖረው ይገባል። የግል ፍላጎትን ego ን መግራት፣ ራስን ማሸነፍ ያስፈልጋል። በግለሰብ ደረጃም፣ በቡድን ደረጃም፣ በአደረጃጀት ደረጃም እዛ ሂደት ውስጥ ነን ያለ ነው። እዛ process ውስጥ ነን ያለ ነው። Product ኡን በአጭር ጊዜ ውስጥ ጠብቁን ነው የምለው።
እንግዲህ አርበኛ አስረስ፣ በዚሁ የሌተናል ጀነራል አለምሸት ደግፌን ቃለ መጠይቅ እንመልከቱ። አንድም ፋኖን አሳንሶ በህብረተሰቡ ዘንድ በኢትዮጵያ ሕዝብ ዘንድ እንዲታይ ከመፈለግም የመነጨ ይመስላል። ሰራዊቱ ወደ ካምፕ ጠቅልሎ ይገባል። በሚሊሻና በፖሊስ ሰራዊት ነው ከዚህ በኋላ የአማራ ክልል አጠቃላይ የጸጥታን ሁኔታ ተረክበው የሚሰሩት የሚል ነገር ነው ያነሳው። በመከላከያ ሰራዊት በዛ በሜካናይዝድ በድሮን ጭምር በታገዘ ኃይል ያልተቋቋመው ፋኖን አሁን በሚሊሻና በፖሊስ ሰራዊት ለመቋቋም እሞክራለሁ ብሎ መነሳቱ ምናልባትም ካድሬዎቹን ካልሆነ በስተቀረ ሌላውን ሊያሳምን እንደማይችል ይታወቃል። ውድቀታቸውንም በተዘዋዋሪ የማመን ያህል ነው የተወሰደው። ግን በዚህ ደረጃ ለምን መጡ? ለምን እንዲህ አይነቱን መግለጫ አሁን ላይ መስጠት አስፈለገም? ብዙ ነገሮችን ኪሳራ ውስጥ መውደቁን የራሳቸው አሁን አንድ መረጃ ማንሳት ከተቻለም በአላጌ የእርሻ የግብርና ኮሌጅ ውስጥ አሁን የቁስለኞች ማከማቻ ሆኗል። በትንሹ የመረጃ ምንጮች እንደነገሩን ወደ 10,000 የሚጠጉ ቁስለኞች አሉ። ይሄ የሚያሳየው ምን ያህል ወታደሩ እንዳለቀበት። ይሄ እንግዲህ በአንድ ቦታ ላይ ያለ ቁስለኛ ቁጥር ነው። በሌሎች የተለያዩ ሆስፒታሎች፣ በሌሎች ማዕከላት ያሉትን እንግዲህ ቁጥሩን እንግዲህ መረጃው መፈለግ የሚችል ሰው እየሄደም መሰብሰብ ይችላል። ግን ለምን በዚህ ደረጃ መጡ? እንዲህ አይነት እብሪት ውስጥ እንዴት ገቡ? ከፍርሃት የመነጨ ወይስ ከምንድን ነው? እናንተንም ድሮን ፍራቻ ደብር ውስጥ፣ ዋሻ ውስጥ፣ ገዳም ውስጥ እየተደበቃችሁ የወጣችሁ ፌስቡክ ላይ የምትጽፉት የድል ነጋሪትና የማስፈራሪያ መልእክቶችን አሳንሶ ነው ወይም ደግሞ አጣጥሎ ነው ያቀረበው አለምሸት ደግፌ። እስቲ አጠቃላይ ቃለ መጠይቁንስ እንዴት አያችሁት?
Okay፣ እንግዲህ ሰራዊቱ እንዳነሳሁት በሚገባ ተመቷል፣ ተፍረክርኳል። ይሄ መከላከያ ሰራዊት የሚባለው institution አንዳንዶቹ ምን ብለው ያምናሉ መሰለህ? አሁን ኢትዮጵያን እንደው ካሉት ተቋም አለ ከተባለ መከላከያው ነው። ስለዚህ ይሄ ተቋም፣ ይሄ army ው ከፈረሰ ሀገሪቷ ትበታተናለች። ምንም የነዚህ የብልጽግና ሰራዊት ከፋኖ ኃይሎች ጋር በሚያደርገው ጦርነት መሸነፉ ሳይታለም የተፈታ ነው፣ ያለቀ ያበቃ ጉዳይ ነው። ስለዚህ ምን ያስባሉ? Army ው ግን ሙሉ በሙሉ መሞት የለበትም፣ ሙሉ በሙሉ ከጥቅም ውጭ መሆን የለበትም። ይህ army ከጥቅም ውጭ ከሆነ ሀገሪቷ አጠቃላይ ስለምትበተን አስቸጋሪ ስለሚሆን የሚል ከፈረንጆች አካባቢም እንደዚህ አይነት ግፊቶችና አስተያየቶች አሉ። ያንን ተግባራዊ ለማድረግ አንድ፣ ሁለተኛ ደግሞ ራሱ ብልጽግናም ቢሆን አሁን እየጠበቀው ያለው በራሱ ካድሪ ወይ በፖለቲካ ሀሳቢው ወይ በመንግስታዊ ስራው አይደለም። አሁን ብልጽግና ብልጽግና ሆኖ ቆሞ የምታየው በመከላከያ ሰራዊቱ መስዋዕትነት ብቻ ነው። መከላከያ ሰራዊቱ በሚከፍለው የህይወት ዋጋ ብቻ ነው መንግስት መስሎ እየታየ ያለው። ስለዚህ የ army ሙሉ በሙሉ ከመደምሰሱ በፊት ወደ የካምፖቹ በማሰባሰብ ማትረፍ ይፈልጋል። አላማው ትክክለኛ motive ያ ቢሆንም አለምሸት ደግፌ ሲናገር ግን እግረ መንገዱን ልክ አጠቃላይ ቀጠናውን ሚሊሻና አድማ ብተና የሚባለው ኃይል መቆጣጠር እንደሚችል አስመስሎ ለመግለጽ ነው የተሞከረው። ታስታውስ እንደሆነ ከትግራይ ክልል በሚወጡ ጊዜ ማህበረሰቡ ሰብል እንዲያመርት ብለን ምናምን የሚል በጣም አስቂኝ ምክንያቶች ሲሰጡ ነበረ። ከዛ ጋር የሚገናኝ ነገር ነው። በነገራችን ላይ መቼም ጠላት ቀጠናውን ሲለቅ ተሸንፌ የለቀቅኩ፣ መትቼ የለቀቅኩኝ፣ ይህን ሁሉ ነገር ብረባረብ ብረባረብ ላሸንፋቸው አልቻልኩም፣ በቃ ተሸንፌያለሁ ሊለን አይችልም። ይህንን በዛ ልክ መጠበቅ አይገባንም እና መሰረታዊ ምክንያቱ እንዳነሳውልህ ለማትረፍ ነው። Army ው ወይም መከላከያ ሰራዊቱ እንዲተርፍ፣ ቁመናው ህልውናው እንዲኖር ከመፈለግ አንጻር ወደ የካምፑም ሊያስገቡ ይችላሉ። እንግዲህ ከክልል ይወጣል ምናምን የሚለውን እንኳን እኔ አላምንበትም። ሙሉ በሙሉ የጉዳዩ ማጠናቀቂያ ስለሚሆን ትልልቅ ኃይል እያደረጉ ወደ አንዳንዱ ካምፕ ሊያስገቡት ይችላሉ። አንድ strategic mistake ሰራንም ብለው የሚያስቡት በየቦታው መከላከያ ኃይሉን ወራሪ ሰራዊትን በመበተናቸው ምክንያትና በዛ ምክንያት ከፍተኛ human loss ስለተከሰተባቸው ያንንም ለመከላከል እንደ ስትራቴጂ ሊወስዱት ይችላሉ። ነገር ግን ይህን ሲናገሩ እግረ መንገዱን as if በቃ ፋኖ ደካማ ኃይል እንደሆነና ሚሊሻና አድማ ብተና የሚያሸንፈው ኃይል እንደሆነ አስመስሎ ለማቅረብ ነው የሞከሩት። መሬት ላይ ያለው እውነታ ግን ከዛ ፍጹም ፍጹም የተለየ ነው። ምክንያቱም በየዕለቱ በየቀኑ አሁን ይህን ንግግር በምናደርግበት ሰዓት እንኳን በተለያዩ ቀጠናዎች ውጊያ እየተደረገ የመከላከያ ሰራዊቱ እየተማረከ ነው ያለው። የቡድን መሳሪያዎች ገቢ እየተደረጉ ነው ያሉት። በርካታ ተተኳሽ በግዢ ሳይሆን አሁን ባለንበት ነባራዊ ሁኔታ በምርኮ በምናገኛቸው ተተኳሾች ነው ውጊያ እየተደረገ ያለው። እውነታው እሱ ሆኖ ነገር ግን ያንን እቅዳቸውን ለመከለስና መከላከያውን ወደ ካምፕ ለመሰብሰብ በሚያስቡበት ጊዜ ፖለቲካዊ ትርፍ ለማግኘት እና ለራሳቸውን ክብር፣ እንግዲህ ወታደሮችም ስለሆኑ፣ መከላከያ ሰራዊቱ ተሸንፎ አይደለም ይሄ ውሳኔ የተወሰነው የሚለውን መልእክት ለማስተላለፍ ተፈልጎ ይመስለኛል ያ ነገር እየተደረገ ያለው። በእርግጥ ሌላም ምክንያት አለው። ለምን እርስ በርሱ አናጨፋጭፈውም ህዝቡ፣ አማራን ህዝብ አንዱን በሚሊሻ በአድማ ብተና አድርገን ሌላኛው ፋኖ ሆኖ እርስ በርሱ ህዝቡ እንዲጨፋጨፍ የሚልም ሌላ ፖለቲካዊ ምክንያትም ይኖረዋል። በሱ በኩል እኛ የራሳችንን ስራ እንሰራለን። እንግዲህ ያንን ታሳቢ ያደረገ አጠቃላይ ትግል ስልት እንነድፋለን። ዞሮ ዞሮ የአለምሸት አስተያየት መሰረታዊ ምክንያቱ ያ ቢሆንም ይህንን ጉዳይ የሚያነሳው ግን ጠላት የሚለውን ኃይል ለማጣጣል ካልሆነ በስተቀር እውነተኛ ሀቁ ግን መከላከያ ሰራዊቱ እንዳይጠፋ ነው ያ ሊደረግ የሚችለው። ሙሉ በሙሉ ከመጥፋቱ በፊት መከላከያ ሰራዊቱ ራሱን እንዲያድን ተፈልጎ ነው ያ እሳቤ የመጣው።
እንግዲህ በመጨረሻ አርበኛ አስረስ እንደ መልእክትም ነው፣ አሁን ላይ ሆናችሁ የትግል ደጋፊዎቻችሁ በሀገር ውስጥም በውጭም ያሉት በአጠቃላይ ይሄ ትግል የተሳካ እንዲሆን ለሚፈልጉ ነገር ግን አሁን ባለው ሁኔታ ፈራ ተባ የሚያደርግ ስሜት ውስጥ የገቡ፣ እውነት ፋኖ አለ ወይ፣ በቁመናው በሚባለው ልክ አለ ወይ፣ ሚዲያ ላይ በምንሰማው በገድሉ በድሎቹ በሚማርካቸው ወታደሮች በሚይዛቸው አንዳንድ ቦታዎችና በሚማርካቸው መሳሪያዎች ልክ ፋኖን መሬት ላይ እናገኘዋለን ወይ ብለው በቅንነት፣ በሌላ አይደለም፣ በቅንነት ጥያቄ ለሚያነሱ ጭምር እንደው የመጨረሻ መልእክት ካላችሁ እድሉን ልስጥ።
እንግዲህ ያው ጦርነት ነው እየተደረገ ያለው። የቦታ መቀየሮች፣ ወጣ ገባ ማለቶች፣ ብዙ አይነት incident ኦች ይከሰቱበታል በጦርነቱ ሂደት። ዛሬ ትማርካለህ፣ ማረክበት ቦታ፣ ኮሎኔሎችን የገደልክበት ቦታ፣ ሻለቆችን የማረክበት ቦታ ላትውል ላታድር ትችላለህ። ነገ ሌላ ቦታ ልታጠቃ ትችላለህ። አንድ ደግሞ መረሳት የሌለበት ነገር እስካሁን ድረስ በመሰረታዊነት conventional ውጊያዎች አልፎ አልፎ ነው እንጂ የሚደረጉ የሽምቅ ተዋጊዎች ነን እኛ። እናጠቃለን፣ ዝሆኑን ደጋግመን እንነክሳለን።
መጨረሻ ገፍተን እንጥላለን። እዛ process ውስጥ መሆናችን መዘንጋት የለበትም። በጥቅል መመዘኛው ግን አድማጮች በእርግጠኝነት እንዲያውቁት የሚገባው ነገር ከዛሬ ዓመት በፊት ከነበረው፣ ከዛሬ 6 ወር በፊት ከነበረው በእጥፍ የተደራጀ ኃይል፣ በእጥፍ ልምድ ያለው ኃይል፣ በእጥፍ መሳሪያ የታጠቀ ኃይል ነው ያለው። በጣም በአጭር ጊዜ ውስጥ የተሻለ ውጤት እናመጣለን። ለዛም እየሰራን ነው። ምናልባት የጋራ አመራር ስንፈጥር ደግሞ ይሄ ነገር በብዙ እጥፍ ወደፊት እንደሚራመድ በእርግጠኝነት ነው የምናገረው። አንዳንዶቹ ነገሮች ሚዲያ ላይ በሰራነው ልክ፣ መሬት ላይ በተሰራው ልክ፣ መሬት ላይ ባለን እንቅስቃሴ ልክ ሚዲያ ላይ ነገሮችን በመዋል ወይም ደግሞ ለህዝቡ እውነታውን በማጋራት በኩል ክፍተት እንዳለና ጉድለት እንዳለም ጭምር የሚያሳዩ ነገሮችን ነው አንተ ጋር ባለኝ ውይይት የተረዳሁት። እሱን ክፍተት ጭምር በሚፈታ መንገድ reality ው ምን ይመስላል፣ መሬት ላይ ተጨባጭ ሁኔታው ምን ይመስላል የሚለውን ህዝብ እንዲያውቅ እናደርጋለን። አመሰግናለሁ።
በጣም አመሰግናለሁ አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። እግዜር ይስጥልኝ።
Thank you.